ፉፉ ፍቅርዬ ላይ ፋይል ይዤባታለሁ፣ ፍቅርና አብርሽ ያወሩ ነበር ያለው ከሩታ ጋር ተመሳጥሮ ነው። ፉፉ ያ ነገር እውነት ቢሆን፣ ያ ሚስጥር እጁ ገብቶ ቢሆን ኖሮ ፍቅርዬን በዚህ ልክ አይፈልጋትም ነበር። ፍቅርዬ እኔ ላይ cheat ስታደርግ ነበር የሚል ልጅ፣ እንደዛ አይነት ፋይል በእጁ የገባ ልጅ ዛሬ ተመልሶ ፍቅርዬን አይለምናትም ነበር። ይህን ሁሉ ነገር አያደርግም ነበር። ስለዚህ ያኔ ፉፉና ሩታ አብረው ሆኖ ተመሳጥረው ፍቅርዬን ያለ ስሟ ስም እንድንሰጣት ነበር አላማቸው ቤተሰቦች። ምክንያቱም እንደዛ ባይሆን ኖሮ፣ እንደዛ ባያደርግ ኖሮ፣ ሀሳቡ እንደዛ ባይሆን ኖሮ፣ ከሩታ ጋር ተመሳጥረው ወይም ደግሞ ተስማምቶ ባይሆን ኖሮ ይህንን ባላደረገ ነበር። ፉፉ ያለ ፍላጎቱ ነበር ያንን ሁሉ ነገር ያደረገው ማለት ነው። በዚህ ልክ ፍቅርዬን የሚፈልጋት ከሆነ፣ በዚህ ልክ ከፍቅር ጋር መኖር የሚመኝ ከሆነ፣ ምክንያቱም ያ ፋይል እጁ ላይ ገብቶ ቢሆን ኖሮ ፍቅር ተመልሳ ወደ ህይወቱ ገብታ እንድትጎዳ አይፈልግም። ፍቅር ተመልሳ ወደ ቤቱ እንድትመጣ አይፈልግም ነበር። ይለቃ ይተዋት ነበር። ነገር ግን ፉፉ ያንን አይደለም እያደረገ ያለው። ሩታ ነበር ይህን ሁሉ ነገር ስታደርግ የነበረው። እናንተ ቤተሰቦች የማይፈልጋችሁን ሰው የምትፈልጉት፣ እናንተ ላይ cheat የሚያደርግባችሁን ሰው የምትፈልጉት በጭራሽ እኮ አይሆንም። አብርሽም ቢሆን በዚህ ልክ ለምን ፍቅርዬን ሊጎዳት ይፈልጋል? በትላንትናው ቪዲዮ አይታችኋል እንዴት ሲያደርገው እንደነበር፣ እንዴት ሲሆን እንደነበር፣ ሩታን ሩታን ሲል እንደነበር፣ ሩታንና ልጁን ሄዶ ማናገሩ ሳያንስ ዛሬ ደግሞ ሌላ ሴት ይዞ መጥቶ ፍቅርዬን ለማታለል መሞከሩ። ፍቅርዬ አንቺ እንደምታስቢው አይደለም እንዴ! እንዴት እንድታስብ ነው የምትፈልገው አብርሽ? ለምንድን ነው እቺ ልጅ ልትጫወትባት የምትፈልገው? እቺ ልጅ እሺ ስለምትል የምታደርግልህ ነገር እንዳለ በክብር የተሞላ ነገር ስለሆነ ነው፣ ንጹህ ልቧን ስለምትሰጥ ነው አብርሽ በዚህ ልክ ልትጫወትባት የምትፈልገው? ምንድነው እያደረክ ያለው? ለምንድነው ከህይወቷ የማትወጣው? አንተ ነህ ትልቁ ችግር። ሲጀምር የዚህ ሁሉ ነገር መነሻው አንተ ነህ አብርሽ። እያደረክ ያለው እየሰራ ያለው ሴራ፣ ትዳሩን የሚፈልግ ሰው ትዳሩን በቃ ማስተካከል ነው፣ የራሱን ህይወት ማስተካከል ነው። ለምን ህይወትህን ታበላሻለህ? የምትፈልግ ከሆነ ራስህ ለምን አታስተካክለውም? ፍቅርዬ ጋር እየመጣ ፍቅርን ለምን ለማታለል ትሞክራለህ? ለምን አንጀቷን ለመብላት ትሞክራለህ? እንዴ ይሄን እያየች ትላንትና ያንን አድርገሃል። ትላንትና ሄደ ሩታን ካላንቺ ስትላት ሰምተናል፣ አይተናል። ያን ሁሉ ነገር አድርገ ዛሬ ደግሞ መጥተህ ፍቅርዬ ጋር ሌላ ሴት ይዘህ መምጣት ምን የሚሉት ነው ይሄ? ለምን በዚህ ልክ ማድረግ ፈለግ? ለምን እቺ ልጅ ልትጫወት ትፈልጋለህ እንዴ? በዚህ ልክ ቤተሰቦች ፍቅርዬ ምን ብትበድለው ነው? ፍቅርዬ ምን ብትከለክለው ነው በዚህ ልክ እንደዚህ የሚያደርግባት እንዴ? እቺ ልጅ ጓደኛ ከሆነች እኮ ሲደብርህ የምታገኛት፣ ስትደሰትም የምታገኛት፣ በቃ ምንም ነገር ስትሆን የምታገኛት ሴት ናት። ሌላ ሴት መፈለጉ ምን አስፈለገ? ሌላ ሴት ጋር መሮጡ ምን አስፈለገው? እቺ ልጅ ለመጉዳት ልቧን ለመስበር ካልሆነ በቀር በጭራሽ ሌላ ሴት ልትመኝ አትችልም። እንደዛም አታደርግም አብርሽ። ዳኒም ሩታን እንደሚፈልጋትና እንደሚወዳት ሲናገር ዳኒ ያንን የሚያደርገው ሩታ ካሳየችው ወይም ደግሞ ሩታ ካለችው ካደረገችለት ነገር አንጻር ነው። አብርሽ እንኳን ቢተውሽ፣ አብርሽ እንኳን ባይፈልግሽ እኔ እፈልግሻለሁ፣ እኔ አልተውሽም መቼም የሚላት ይሄ ልጅ ከሩታ ጋር የተስማሙት የተነጋገሩት ነገር እንዳለ ነው የሚያሳይበት።
እኔ ነኝ እየዋሸሁ የነበረው? እኔ ነኝ ብዙ ነገር ስዘላብድ የነበረው? እኔ ነኝ አንቺን ለመጉዳት ስሯሯጥ የነበረው?
አያችሁ ቤተሰቦች፣ አሁን በባለፈው ቪዲዮ ፉፉ ሲያደርግ የነበረው ፍቅርዬን እንድንቀየማት፣ የሰው ባል cheat የምታደርግ፣ የሰው ባል የምታወራ ሴት እንድንል ነበር አላማቸው። ነገር ግን ያን አድርጋ ቢሆን ኖሮ ፉፉ ራሱ ደፍሮ አይመጣም ነበር፣ እሷ ጋር አይመጣም ነበር። ሊያናግራት ወይም ደግሞ የአብርሽን ጉድ ሊያሳያት አይሞክርም ነበር። ፉፉን ግልጽ የሆነ ነገር ነው። አንዳንድ ቤተሰቦች ያላችሁ አውርቼ ሀሳቤን አውርቼ ሳልጨርስ ወደ comment የምትሮጡ ሰዎች ተረጋጉ። እስከ መጨረሻው ድረስ ይህን ቪዲዮ እዩት።
ማለት ብዙ ሰው አልተረዳኝም አይደል? እኔ አንዳንዴ እውነት ተደብቃ አትቀርም ትውጣለች። ያው ሁላችሁም እዩ።
እሺ እንዴት ነው የምታስቡት ቤተሰቦች? እናንተ የእናንተን ሀሳብ ንገሩኝ እስቲ። እንዴት ነው የምታስቡት? ፉፉ ይሄን የሚያደርገው ፉፉ ያን ሁሉ ነገር አይቶ ያ ሁሉ ፋይል እጁ ላይ ደርሶት እንደዚህ የሚያደርገው ከምን አንጻር ነው? እስኪ እናንተ አስረዱኝ። እውነት ነው ውሸት ነው ይሄ ነገር?
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አንድ
አብርሽ ግን ይሄን ሁሉ ነገር እያደረገ፣ ይሄን ሁሉ ስራ እየሰራ፣ ይሄን ሁሉ ነገር እያደረጋት ፍቅርዬን እንደዚህ እየበደላት ለምንድነው እንደሚያዝን ሰው ሊሆን የሚሞክረው? ለምንድነው የሚያዝነው እንዴ? ለምንድነው እንደዚህ የሚያደርገው? ራስ እያጠፋ ለምንድነው ለአንተ እንድናዝን ለምታደርገው? ምን አይነት ስራ ነው እየሰራ ያለው? ልጅቷን እየጎዳሃት፣ ልጅቷን እየሰበርካት፣ አንተ እየተሰበርክ እንደሆንክ፣ አንተ እያዘንክ እንደሆንክ ነው የሚታይብህ እንዴ? ተው እንጂ አብርሽ፣ በቃ ከሁለት አንዱ መምረጥ እኮ ነው። ከዚህ በፊትም ብያቸዋለሁ ቤተሰቡ፣ ይሄ ልጅ ከሁለት አንዱ ካልመረጠ በዚህ ልክ ከቀጠለ ራሱም ነው የሚጎዳው፣ የራሱም ህይወት ነው የሚበላሸው። ይኸውላችሁ እቺ ልጅ አሁን ፉፉን በቃ እንደማትፈልገው በባለፈውም ተናግረዋለች፣ ዛሬም የተናገረችው ነው፣ ሁሌም የተናገረችው ነው። ይህን ሁሉ ነገር የምታደርገው ግን ከሞኝነት አንጻር አይደለም።
አሁን ለምሳሌ ስላጣደፍከኝ ቁም ነገር ነው ምናምን ስላልከኝ አምኜክ መጥቻለሁ። ከመጣው ማላየው ነገር ምንም አይኖርም። ምክንያቱም ለዛ ነገር ብዬ ነው የመጣው። ሲቀጥል ደግሞ
አመሰግናለሁ። በእናትሽ እኔ በቃ ይሄ ነገር ማለት በህይወቴ የምፈልገው ነገር ነው፣ የምመኘውን ነገር ነው።
እንደዚህ የሚሆን እንደዚህ የሚላት ልጅ ነው። ያ ሁሉ ነገር ደርሶት ነው እንደዚህ የሚለምናት። ያን ሁሉ cheat አድርጋበት፣ እንደዛ cheat አድርጋበት፣ እንደዛ አውርታበት ንጹህ ፍቅር እየሰጠችው ነበር። ከዛ ትታው ሄዳ እንደዚህ የሚለምናት እውነት ያ ፋይል እጁ ላይ ገብቶ ነው? እውነት ፍቅርዬ ያንን ነገር አድርጋው ነው?
አይደብርህም? ከእለት ተዕለት እዛው መሆን አንድ አይነት ሰው የሆነ ባህሪ
ምንድነው? ተረጋጊ
አብርሽ ለምንድን ነው አብርሽ ግን በስማም ምንም እንዳልተፈጠረ እየሆነ እኮ ነው ነገሮች፣ ምንም እንዳልተደረጉ በቃ ምንም እንዳልተፈጠረ ነው እየሆነ ያለው። ምንድነው በዚህ ልክ confidence ኡ እንዴ? ምንድነው የልቤ ልብ የሰጠው በዚህ ልክ? እቺ ልጅ እቺ አሁን አብሯት ያለችዋን ልጅ ለምንም አላማ ለምንም ነገር ሊሆን ይችላል ያገኛት፣ ነገር ግን በዚህ ሁኔታ አልነበረም ማድረግ የነበረበት አብርሽ በቃ። ምክንያቱም ትላንት ያደረገውን ነገር አይተናል ሁላችንም፣ እየሰራ ያለውን ስራ አይተናል ሁላችንም። ስለዚህ ያን ሁሉ ነገር እያደረገ ያን ሁሉ ስራ እየሰራ አሁን ደግሞ ሴት ይዞ መገኘቱ እሺ ይሁን አለን፣ ግን ምንም እንዳልተፈጠረ በቃ ምንም ጥፋት እንዳላጠፋ ለመሆን የሚሞክረው ነገር እሺ ከፍቅር ጋር ያለው ህይወት ከፍቅር ጋር ያላቸውን ህይወት አልፈልገውም፣ በቃ ሊያበላሸው ነው ወይንም ደግሞ ከፍቅር ጋር ለጥቅም ሊሆን ይችላል የቀረባት ምናምን ብለን እናስብ። ከሩታ ጋር መታረቅ የሚፈልግ ሰው፣ ከሩታ ጋር ህይወቱን ማስተካከል የሚፈልግ ሰው፣ ትዳሩን የሚፈልግ ሰው ደግሞ ይህንን አያደርግም። እቺ ልጅ ምኑም ትሁን ምኑ normal ጓደኛውም ትሁን ለፍቅርም ይሁን እቺ ልጅ ማግኘቱ በራሱ ትልቅ ጥፋት ነው። በጣም ትልቅ ጥፋት ነው። ቤተሰቦች ህይወቱን የሚያስተካክል ሰው፣ ትዳሩን የሚያስተካክል ሰው እኮ እንዴት ነው ትዳሬን ላስተካክል የሚችለው፣ እንዴት ነው ህይወቴን ላስተካክል የሚችለው የሚለውን ነው እንጂ የሚያስበው በየጊዜው እንዴት ነው ሰውን የማቃጥለው፣ እንዴት ነው ህይወቴን የማበላሸው ብሎ ያስባል እንዴ? እንዴት ነው የሰው ህይወት የማበላሸው ብሎ አያስብም። ያንን የሚፈልግ ሰው፣ ህይወቱን ማስተካከል የሚፈልግ ሰው ግን ከአብርሽ የታየበት ያለው ይሄ ነው። እያደረገ ያለው ቀን በቀን እያደረገ ያለው እየሰራ ያለው ስራ የፍቅርዬን ህይወት ማበላሸት፣ የራሱን ህይወት ማበላሸት። በቃ ይሄ ልጅ ለራሱ ተወዛግቦ ነው ያለው።
ራሱ አይቀየርም እንዴ?
አይደለም አንቺ እንደምታስቢው አይደለም። እግዚአብሔርን ፍቅር አልተረዳችሁኝም ነው።
በእናትሽ እሺ፣ ምንድነው አብርሃም?
ፍቅር ምን ተፈጥሮ ነው ንገረኝ፣ እያስጨነቅሽኝ ነው። ምንድን ነው?
ምንድን ነው ማለት ምን ተፈጥሯል?
ምን ተፈጥሯል? አያገባም። አንተን አይደለም
ኧረ አብርሽ ግን በጣም በጣም ትችላለህ፣ ይኸው በጣም ትችላለህ እውነት።
እየጠየኩ ያለሁት እሷን ነው።
ፍቅር እንደምታስቢው
ምን ተፈጥሮ
ትላንት ያን ሁሉ ነገር አድርገ፣ ትላንት እንደዛ ሰርተ፣ እንደዛ አይነት ስራ ሰርተ ሩታ ከህይወቴ እንድትወጣ እፈልጋለሁ፣ እኔና አንቺ መሀል ሰው እንዲገባ አልፈልግም፣ በቃ እኔና አንቺ መልካም ጊዜ እንዲኖረን እፈልጋለሁ፣ ደስ የሚሉ ጊዜዎች አብረን እንድናሳልፍ እፈልጋለሁ እያለ ፍቅርዬን እንደዛ የሚላት ልጅ ትላንት ግን ሩታ ስለወጣች ነይ ወደ ቤትሽ ተመለሽ፣ እሺ አብረን እንዳን አንሁን ብቻ ግን ቤቴ ግቢ ይላታል። እዛ ሄዶ ሩታን ይለምናታል። እዛ ሄዶ የሩታ ባል ነኝ ተዋት ምናምን ይላል። ምንድነው ይሄ ልጅ አላማው?
ምንም ነገር አላስብም።
እኮ ምን ተፈጥሯል?
ምንም ነገርም አላሰብኩም። በቃ አመሰግናለሁ ለነበር።
እሺ ምን ተፈጥሮ ነው ፍቅር? እንዴ ለምን አትነግሪኝ?
ምንድነው ምን ተፈጥሮ
ምን ተፈጥሯል እንዴ? ቁጭ ስላለን ነው እዚህ ወይንስ እሱ ነው ይዞሽ የመጣው? አቃጥሎ
ደውዬልክ የት ነው
እኔ ነኝ ይዣት።
እኮ ከእሷ ጋር መገናኘቴን መንገር ላንቺ አስፈላጊ ነው እንዴ?
ግን በዚህ ልክ እርምጃ ውሸት
እያደረክ ካለው ነገር አንጻር እየሆንክ ካለው ነገር አንጻር እኮ መናገር አይጠበቅብም። በቃ ግልጽ ነው የዕለት ስራ ምን እንደሆነ። አሁን እቺ ልጅ ባትሰማ ከስንት ሰው ጋር ትገናኛለህ? ከስንት ሰው ጋር እንደፈለክ ይሆንክ አብርሽ። በቃ ይሄ ሁኔታ እኔ አልተመቸኝም።
ስለደበረኝ መጣች ቤት። እስከ ዛሬም ደግሞ እኔም ብላ ነው ቁጭ ያለችው። ከዛ ወጣን በቃ ዝም ብለን አለቀ እንጂ ምንም ነገር ኖሮ አይደለም።
Okay
ምንድነው አብርሽ በዚህ ልክ ከሴቶች ጋር ያለህ ግንኙነት እንዴ? ለምንድነው በዙሪያ ሴቶች ማብዛት የምትፈልገው? ነገሮች ሁሉ ስራ ሁሉ ሴት ጋር መሆኑ ሆኗል እንዴ? ለምንድነው አብርሽ እንደዚህ የምታደርገው? ለምንድነው እንደዚህ የምትሆነው? አንተ ምንም ላይመስልህ ይችላል። አንተ ምንም ላትሆን ትችላለህ። ግን ሴቶቹ ናቸው የሚጎዱት ዞሮ ዞሮ። እንዴ ሰው ሲያምንህ እምነትህን መስበር፣ እምነትህን ማጣት በጣም ከባድ ነገር ነው። እንዴ ያመነህን ሰው ልብ መስበር ማለት በጣም እጅግ በጣም ከባድ ነገር ነው። እንዴ አብርሽ ለምንድን ነው በዚህ ልክ የምታደርገው? ምንድነው የተማመንክበት ነገር? ምንድነው ከጀርባ ያለህ እንድል ነው እኮ የሚያደርገው የአብርሽ ስራ፣ የአብርሽ ሁኔታ እኮ ምንድነው? አሁን ከዚህ ልጅ ሁኔታ ከዚህ ልጅ ስራ የምትረዱት ቤተሰቦች ምንድነው እያደረገ ያለው ነገር? አብርሽ ፍቅርዬ ለምንድነው የቀረባት? ከፍቅር ጋር እያሳለፈ ያለው ጊዜ ምንን ነው የሚያመለክተው? ምንድነው ይሄ ልጅ አላማው? እናንተ ምን ተረድታችኋል? ከትላንትናውም ቪዲዮ ከዛሬም ካደረገው ነገር ምንድነው የተረዳችሁት? እቺ ልጅ ምኑም ትሁን ምኑም እሱ ጉዳይ አይደለም። አብሮ አደጉም ልትሆን ትችላለች፣ ጉዳይ አይደለም። ነገር ግን በዚህ ልክ መሆን አልነበረበትም ነው እኔ እያልኳችሁ ያለሁት። ስለዚህ ምንድነው የምታስቡት እናንተ?
ሲደብር እንትን ትላለህ፣ ሴቶች ነው እንትን የምትለው
አብርሃም
ኧረ ፍቅር በእግዚአብሔር የማይሆን
አብርሃም።
ይሄን እኮ ነው የምላችሁ። እንዴ ሲደብረ ሴቶች ጋር ነው መሄድ ያለብህ አብርሽ። እንዴ እዛ ህይወትህን እያበላሸ እዚህ የሰው ህይወት እያበላሸ መኖር ነው አላማ? እቅድህ እንደዛ ነው አብርሃም? ስንት ወንድ ባለበት አንተ ሴት ሴት ጋር የምትሄደው ምንድን ነው አላማ?
ለማመን እየሞከርሽ ነው። ብዙ ነገር ሊልሽ አሁን ከዚህ ማለት አሁን
አንዴ አንዴ እባክህ እባክህ
ለምንድን አብርሽ ለምንድን ነው ሊያሳምናት የሚሞክረው ፍቅርዬን በዚህ ልክ? ፍቅር ካደረገችለት አንጻር እኮ ነው። ፍቅር ካደረገችለት ነገር አንጻር ነው በዚህ ልክ አብርሽ እርግጠኛ ሊሆንባት የፈለገው ፍቅርዬ ላይ። በዚህ ልክ ፍቅር የትም አትሄድም ብሎ እንዲያስብ ያደረገው ነገር ምንድን ነው? ፍቅርዬ እንደ ሩታ ስለማትሆንበት ነው። እንደ ሩታ ስለማትሰድበው ነው። እንደ ሩታ ስለማታንቋሽሸው ነው። በቃ በዚህ ልክ ይሄ ልጅ ባለሙሉ እምነት ሆኖ ፍቅርዬን የሆነ ነገር ሲፈጠር ሊያሳምናት የሚሞክረው። አሁን የትላንትናውን ቪዲዮ ምን ብሎ እንዳሳመናት እኛ አናውቅም፣ እኛ አላየንም በቪዲዮ። ነገር ግን በፍቅርዬ ሙሉ እምነት አለው። በቃ ፍቅር እንደምትወደው በጣም እርግጠኛ ሆኗል። ፍቅር ለሱ ንጹህ ፍቅር እንዳላት በጣም እርግጠኛ ሆኗል። ለዛ ነው እንደዚህ የሚያደርገው፣ ለዛ ነው እንደዚህ የሚሆነው። የፈለገበት እየሄደ ተመልሶ የሚመጣው ፍቅር ጋር። እንዴ ፍቅር መደበሪያ ናት እንዴ አብርሽ? ተው እንጂ። በራስህ ህይወት እንዲደርስብህ የማትፈልገውን ነገር ሩታን ሄዶ ሌላ ሰው ሲያናግራት እንደማትፈልገው ሁሉ ሌላም ፍቅርዬን መተህ እኮ እንደፈለግ ስታደርጋት ብዙ ሰዎች አሉ ደስ የማይላቸው። ይህን ማሰብ መቻል አለብህ እኮ አብርሽ።
ንግግር እኮ አይደል?
ላውራ በቃ አመሰግናለሁ። ወይኔ
እሺ አይ no ብዙ ነገር ሊልሽ።
ፍቅር እሱ ነው እንደዚህ ብሎሽ የመጣሽው?
አዎ እኔ ነኝ።
እሱ ምናምን አይኔን
እሱን አምነሽው ነው?
አዎ እኔ ነኝ
ነው የማየው አይደል እንዴ?
እና ታዲያ ታይዋ ታዲያ እሱን አምነሽው ነው?
እኮ።
አይኔን ነው የማየው። አንተ ያልከኝ ነገር እና ያየውን ነገር ደግሞ አንድ አይነት አልሆነልኝም።
የት ነው ያልሽኝ? ከቤት ልወጣ ነው አልኩሽ ፍቅር። እቤት ነኝ ግን ከቤት ልወጣ ነው አልኩሽ።
ከቤት ልወጣ ነው ማለት ታዲያ ምን ማለት ነው? አሁን ከቤት ልወጣ ነው ማለት ከሴት ጋር ልገናኝ ነው፣ ደብሮኝ ስለሆነ ሴት ጋር ሂጄ አብሬያት ልሆን ነው ማለት ነው። ከቤት ልወጣ ነው ማለት እንደዛ ነው። ቤተሰቦች እንደዛ አይነት አባባል አለው እንዴ? እቺ ልጅ ጓደኛ ከሆነች እኮ ሲደብርህ የምታገኛት፣ ስትደሰትም የምታገኛት፣ በቃ ምንም ነገር ስትሆን የምታገኛት ሴት ናት። ሌላ ሴት መፈለጉ ምን አስፈለገ? ሌላ ሴት ጋር መሮጡ ምን አስፈለገው? እቺ ልጅ ለመጉዳት ልቧን ለመስበር ካልሆነ በቀር በጭራሽ ሌላ ሴት ልትመኝ አትችልም። እንደዛም አታደርግም አብርሽ።
No አሁን ምንድን ነው
ድንገት መታ ነበረ ወጣን፣ በቃ አለቀ።
አይደለም prank ነው፣ ለ prank ነው ከቡታጅራ ያመጣሁት።
የምትለው?
ስለሷ ራሱ ሌላ ነገር ነው የነገርከኝ።
Okay ለዛ ነው እንዲህ ተለጣጥፋችሁ።
እስካሁን እንዳልሄደች ራሱ አልነገርከኝም ለኔ
እሺ
እሷ እዚህ ነች፣ ዘመድ ነበራት እዚህ አክስቷ ጋር ነበረች የነበረችው።
እኮ ለኔ እስካሁን እዚህ እንደነበረች አልነገርከኝም።
ኧረ ፍቅር ይሄ ሁሉ ነገር ለአንቺ መናገር አስፈላጊ ነው ብለሽ ነው የምታስቢው?
ሲቀጥል ደግሞ ማንም ሰው እንደማያወራ ከማንም ሰው ጋር እንደማትገናኝ ነው ለኔ የምትነግረኝ።
ፍቅር
ይሄን እኮ የሚያደርገው በቃ አሁን ይሄንን ሁሉ ነገር የሚያደርገው አብርሽ እውነት ፍቅርዬ እሺ ስለምትለው ነው። በቃ ማንንም አላገኝም ማንንም አላወራም ብሎ እያታለላት ነው። ፍቅርን እየደለላት ነው። አላማው ምን እንደሆነ ነው ያልገባኝ ይሄ ልጅ። እንዴ እሺ ታረቁ፣ አብርሽና ሩታ ታረቋችሁ። ከዛስ ፍቅርዬስ ቤተሰቦች ፍቅርን ምን ልታደርጋት ነው አብርሽ? እንዴት ነው የምታኖራት? እንዴት ነው የምታደርጋት? እንዴ ተው እንጂ አብርሽ ተው
የማይሆን ነገር
እሺ አሁን ማለት
ተው፣ ደስ አይልም በእውነት።
አታውሪ።
ማመን
እሺ አሁን እኔም በሌላ ነገር አስበሽ ነው ከእሷ ጋር
እንዴት ነው በሌላ ነገር የማታስበው? እንዴት እንድታስብ ነው የምትፈልገው? ሕፃን ልጅ ናት እንዴ ይቺ ልጅ? ወደደች እንጂ እኮ ጅል አይደለችም ይቺ ልጅ። ኧረ አብርሽ ልክ አይደለም እየሰራ ያለው ነገር፣ እያደረክ ያለው ነገር አግባብ የሆነ ነገር አይደለም። እኔ ከአንተ የማልጠብቀውን ነገር ነው እያደረክ ያለው። እኔ በዚህ ልክ አልጠብቅም። አንተ እኔ በዚህ ልክ የምታደርግ ነገሮችን የምታደርግ አይመስለኝም ነበር። ምክንያቱም አንተ ማገነዛዘብ ትችላለህ፣ ከሁሉም ትሻላለህ፣ ከነዳኒ ከነዛ ከሁሉም ትሻላለህ አንተ። ነገር ግን በዚህ ልክ እንደዚህ አይነት የወረደ ስራ ትሰራለህ ብዬ አንድም ቀን አስቤ አላውቅም።
ምናምን
እና ታዲያ
አይደለም። ቆይ ፍቅር ማመን መቀበል አንዴ
ይገርማል። ይሄን ያህል መራመድ አልነበረብህም።
ለምን ቆይ ምኑ ነው የሚገርመው?
እኔ እናንተ ጋር ያለው ነገር ይሄን ያህል አያስኬድም። ገባ? በቃ እኔ እኮ ሰዎችን close ያደረግኩት so አንተ እንዳይደብር ነው።
ኧረ ፍቅር በእግዚአብሔር ማይሆን ወሬ ነው እያወራሽ ያለሽው።
ግን
እሷ ለአንተ ስትል ብዙ ነገር አድርጋለች። ሲጀምር ሁላችንም አይተናል። እሷ ለአብርሽ ስትል ፉፉን በግልጽ እዛው ፊት ለፊት እኮ አልፈልግህም፣ አልወድህም፣ ካንተ ጋር መኖር አልፈልግም፣ በቃ ሂድልኝ ብለዋለች። እንደዛ ሲሆንላት የነበረ ልጅ አሁንም ቢሆን ይኸው እንዴት እንደሚሆኑ እዩት ቤተሰቦች። አሁንም እንዴት እንደሚያደርገው እዩት። ለፍቅር ያለውን ቦታ እዩት፣ ፉፉ እንዴት እንደሚሆን ያን ሁሉ ነገር አድርገው አብርሽ ግን ሩታ ጋር ሲሄድ ሩታ ናት አልፈልግህም እያለች የምታባር፣ ሩታ ናት እንደማትፈልገው የምታሳየው፣ የምታንቋሽሸው ሩታ ናት። እዚህ ፍቅር ጋር ሲመጣ ደግሞ ኧረ አብርሽ በጣም ከባድ ነገር ነው ማለት የምታራመደው mood እያደረክ ያለው ነገር አውቃ ይሁን ሳታውቅ ይሁን እኔ ግራ ገብቶኛል። አላማ ምን እንደሆነ ሊገለጽልኝ አልቻለም።
አንተ ለኔ ልትጨነቅ አልቻልክም። ከመጀመሪያው ውስጥ ያየሁትን ነገር ነው የምነግርህ ማለት ነው።
ይህንን ነገር ማመን መቀበል አልፈለግሽም።
ፍቅር አንድ ነገር ልንገርሽ አይደል?
አንዴ እስቲ ማመን መቀበል አልፈለግሽም ነው በትህትና የምታወሪው ማለት በዚህ ልክ
ታይው እሱ ነው
ማውራት ያለብኝን አልነግረኝም።
እኮ።
አንዴ ዝም
እውነቱን እኮ ነው። እዩዋት። አሁንም እንደዚህ ይሄ ሁሉ ነገር ተፈጥሮ እንደዚህ አብርሽ እያደረጋት ግን ተረጋግታ ነው አብርሽ ልጠይቅ እየሞከረች ያለችው። ተረጋግታ ነው ልታወራው እየሞከረች ያለችው። አሁን ከዚች ልጅ ምን ትማራላችሁ? ምን ትረዳላችሁ? ምን ታዩባታላችሁ? ንጹህ ፍቅር እንዳላት ነው የሚታየው። እንዴ ሌላ ሰው ቢሆን እኮ አሁን እነ ሩታ ቢሆኑ ተደባድበው አብርሽን መታው ትሄድ ነበር። ሲጀምር ትመታዋለች። ይህ ግልጽ ነው። ወይ ትመታዋለች፣ ወይ ደግሞ እየጮኸች ነው የምታወራው፣ ወይ ደግሞ ከልጅቷ ጋር ትጣላለች። በቃ ልጅቷን ደብድባት ነበር የምትሄደው ሩታ ብትሆን። ይሄ ግልጽ የሆነ ነገር ነው ቤተሰቦች። ግን ፍቅርዬ ምንድን ነው እያደረገች ያለችው? ነገሮችን ተረጋግታ የተፈጠረውን ነገር ተረጋግታ ልትረዳም ሰማም እየሞከረች ነው። በጣም ጥሩ ነው። በጣም ጥሩ ነገር ነው እያደረገች ያለችው መረጋጋቷ። ይሄ ትልቅ ሰው ማንነት ነው። ይሄ ትልቅ ሰው መገለጫ ነው። በቃ ትክክል ነው። ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ይህንን ነው የሚያደርገው። ነገር ግን ፍቅርዬ መልካም ሆኖ ፍቅርዬ ይህን ሁሉ ነገር ማድረጓ መልካም ሆኖ ሳለ ህይወቷን ነው የሚጎዳት፣ ህይወቷን ነው የሚያበላሸው። አብርሽ እየሰራ ያለው ስራ፣ አብርሽ እያሰበ ያለው ነገር በሙሉ የዚች ልጅ ህይወት ነው የሚያበላሸው። የዚች ልጅ ህይወት ነው የሚያጨልመው። ስለዚህ አሁንም ቢሆን ፍቅርዬ ያላት ማንነት፣ ያላት ስነ ምግባር፣ ሁሉም ነገሯ የሚወደድ ነው። ይሄ ማይካድ ሀቅ ነው። ነገር ግን መተው ያለባትን ነገር መተው ያለባት ይመስለኛል። በቃ መራቅ፣ ከእንደዚህ አይነት ሰዎች መራቅ ያለባት ይመስለኛል እኔ ሲመስለኝ ቤተሰቦች። ምክንያቱም አብርሽ ካደረገው ነገር አንጻር ነው የምላችሁ። ለመራቅ ብትሞክርና ልቧን ለማጠንከር ብትሞክር ከወዲሁ ይሻላታል ብዬ አስባለሁ። ምክንያቱም አሁንም ቢሆን እቺ ልጅ ደልሏት አሳምኗት ተመልሶ ወደ ቤት ወደ ራሱ ቢያመጣት ቢታረቁ እንኳን ተመልሶ ነገ አይጎዳትም የምንልበት ምንም ምክንያት የለም። ይሄ ልጅ ከሩታ ጋር እስኪታረቁ ነው እየጠበቀ ያለው። ድንገት አሁን ተመልሶ እንደገና ልጅቷን ካሳመናት ወዲህ፣ ልጅቷ እምነቷ ካደገ ወዲህ፣ እምነቷ ከጨመረ ወዲህ፣ አብርሽ ላይ ያላት እምነት ከጨመረ ወዲህ ቢታረቁ ሩታ ጋር ቢሄድ ድጋሚ ልቧ ይሰበራል። በከባዱ ነው የሚሰበረው። ስለዚህ ከወዲሁ ይህን ነገር አይተዋለች፣ ልቧን ለማጠንከር ብትሞክር ባይ ነኝ እንደ ሀሳብ ቤተሰቦች።